ያፌት አሁን ላይ ስራዬ ብሎ የኤፍራታን እርግዝና ለሁሉም ሰው እየተናገረ ነው ያለው። ቀጣዩዋ ገነት ነበረች ተረኛዋ። ለእሷም እንደተለመደው ኤፍራታ እርጉዝ ነች ብላ መርዶውን ነግሯታል ለገነት። ገነት በሰዓቱ ግን ልጁ የማን እንደሆነ የምታውቀው የያፌት ብቻ ነው ብላ ነው የምታስበው። ታዲያ ልቧ የሚሰበር ይሆናል። በዚህ በኩል ደግሞ ገነት ከዛ በፊትም ራሱ እናንተ ሁለታችሁ አንድ ላይ መሆን ምናልባት አልተጻፈላችሁም ብላ ለኤፍራታ እንኳን ነግራት ነበረ። ያ ማለት ኤፍራታና ናታን አንድ ላይ የመሆን እድላቸው ላይኖራቸው ይችላል ብላ ስለምታስብ ገነት ታዲያ እርግዝናዋን እንኳን ከሰማች በኋላ ይህንን ነገሯን ሙሉ ለሙሉ አምና የምትቀበል ይሆናል። ኤፍራታ እድሉን አግኝታ ብቻዋን ካገኘቻት ገነትን የምትነግራት ይመስላችኋል? Comment ላይ ሀሳባችሁን እየሰጣችሁን። ሌላው ደግሞ ናታን ጽዮን ላይ እያደረገ ያለው ነገር ምን ያህሎቻችሁን አናዷችኋል? በዚሁ ስሜታችሁን እንድትገልጹ አስባለሁኝ። ያው ናታን በራሱ አቋም ከሆነ ጽዮንን እኔ እየተከላከልኩልሽ ነው፣ አንቺ ላይ ምንም ነገር እንዲደርስ ስለማልፈልግ ነው፣ እኔ አቁሚና ተይ ያልኩሽን ነገር በስርዓት ተይ ብዬሻለሁ ብሎ እሷን ሲቆጣትና ይባስም ብሎ ደግሞ ክፍል ውስጥ አስቀምጧት ጽዮን ራሷን መቆጣጠር ስላልቻለች ብቻ እውነት እውነቱን ስትነግረው ነበረ። እኔ እዛ ቤት ባደርኩበት ሰዓት ላይ የነሱ ቤት እንኳን ሞቅ ያለ ነው፣ የነሱ ፍቅር ይሻላል። ያፌት አንተ ናታን የራሴ የምትላትን ጨረቃ አግብቷት እየኖረ ነው፣ ለምን ተስፋ አትቆርጥም ብላ ስትነግረው ናታን አልቻለም ነበር። በዛ ሰዓት አንቋት እንደውም ትንፋሽ እስኪያጥራት ድረስ ብዙ ሰዓት ይዟት ነበረ። ያው ከጊዜ በኋላ ለቋታል። ስልኳንም እዛው ቤት ውስጥ ቆልፎባት ትቷታል። እነ ሉሊትና ቤዛ ጽዮን እዛ ቤት ውስጥ እንደተቆለፈባት እንኳን አያውቁም። ቀን ሙሉ ሌላ ቦታ ነች ብለው ነው የሚያስቡት። እዚህ ድረስ አብራችሁኝ ካላችሁ ቪዲዮ ተመችቷችኋልና like ና subscribe ከእናንተ አይለየኝ፣ ለእኔ ትልቅ ነገር ነውና። ሌላኛው ነገር የቤዛ ጉዳይ ነው። ቤዛ አንድ አስፈሪ ነገር ይዛ እየመጣች እንደሆነ የታወቀ ነገር ነው። ታዲያ ከአዲሱ ጓደኛዋ ጋር ስትነጋገር አዲስ ስምና አዲስ ቦታ ወይንም አዲስ ፊርማ እንደተሰጣት ብዙዎቻችን አይተናል። አዲሱ ስሟ ማን ይሆን? ምን አይነት ስራ ጀምራለች? መቼም ወንጀል ያለው ነገር እንደሆነ የታወቀ ነገር ነው። ታዲያ ማንን ልትበቀል ነው? ይባስም ብሎ ይሄኛው ነገር ከተሳካላት ሌሎች ያሰበቻቸው ብዙ ነገሮችም እንዳሉ ነግረዋለች። ቤዛ አስፈሪ ነገር ይዛ እየመጣች ነው። ለማን ይሆን? ለናታን ልትበቀል ወይንስ ያፌትን ልትበቀለው ነው? አቤል ታዲያ የሆነ ጊዜ ላይ ውሃ ውስጥ መድኃኒት እየጨመረ ያለ ያፌት እሱ ነበር ያዳናት። አሁን ላይ ደግሞ እርጉዝ እንደሆነች እንደሰማና በዛ ላይ ልጁ የራሴ ነው ብሎ ከያፌት ድምፅ ወይንም ከያፌት ቦታ ሲሰማው የራሱን ልጅ ሊገል ነበር ወይ ብሎ ሐሳብ ውስጥ እንዲገባ አድርጎታል። ያፌት ከዚህ በኋላ የሚደበቅ ነገር የለም ብሎ ስለሚያስብ እሷ እርጉዝ መሆኗን ላገኘው ሰው እንዳለ እየተናገረ ነው። እቅዱን በዚህ መልኩ እያደረገ ያለው እርስ በርስ ጦርነታቸው እንዲነሳ በማሰብ ነው። ሉሊት ደግሞ ያፌት እንዳዘዛት ፎቶ ልጁን አንስተሽ ላኪልኝ ብሏታል። ታዲያ ይሄ ልጅ የጀርባ ታሪኩ በጣም አስፈሪ ነው የሚሆነው። በዛ ላይ ናታንም ደግሞ ቤዛን ሊጎዳት ይችላል ወይንም ያለ ምክንያት አልቀረባትም ብሎ ድጋሚ ሌላ ስህተት ሊሰራ ነው ናታን። ናታን አሁን ላይ ልጁን እና ቤዛን በምን መልኩ ማለያየት እንዳለበት ወይንም ማራራቅ እንዳለበት እያጠና ነው ያለው። በዚህ ሁኔታ ላይ ቤዛን ምናልባት ካወቀችበት የባሰ ናታንን የምትጠላው ይሆናል። በዚህ ሰዓት ቤዛን ቀርቦ እያጽናናት ያለው ወይንም ስራ አብሯት እያገዛት ያለው ይሄ ልጅ ብቻ ነው። ልጁ ደግሞ ለቤዛ እስካሁን ድረስ ምንም አይነት ተንኮል አላሳየም። ናታን ግን ከውጭ ሆኖ ሲያይ ልጁ ምንም አላማረውም። ለዛም ይሆናል እርምጃዎችን ሊወስድ የሚችለው ወይንም ቤዛን ይሄን ልጅ ራቂው ብሎ የሚነግራት። እንደሚታወቀው ቤዛ እዛ ቤት ውስጥ አንዳቸውንም ቢሆን አታናገርም። እምቢና እሺ ነው መልሷ። የራሷን ስራ ጀምራለች። በዛ ላይ የድርጅቱን ዋና ነገሮች እንዳለ መልሳ እየተቀበለች ነው ያለችው፣ በራሷ እየቀየረች። ሌላው ደግሞ በሱ የማያውቀውን ስራ ጀምራለች በሌላ ስም። በዛ ላይ ምን አይነት አስፈሪ ነገር እንዳለው እንኳን አይታወቅም። በስተመጨረሻም የጽዮንን ጉዳይ እናንሳ። ጽዮን ያፌት ቤት ሄዳ እንኳን ስታድር ያፌት ምን ላድርግልሽ፣ ምንሽ ተነካ፣ ምንሽ ተመታ እያለ እንደዛ ሲንከባከባት ግራ ገብቷት ነበረ። ለአንዴና ለመጨረሻ ጊዜ ሲያቅፋት እንኳን ለምን እንዳቀፋት አታውቅም። በተቃራኒው ደግሞ ከዛ ቤት ወጥታ ወደ ናታን ወንድሟ ስትመለስ እያመናጨቀና ለምን እዚህ ቤት አደርሽ ብሎም ጭራሽ ባስም ብሎ ቤት ከገባች በኋላ አንቆ እስከ መጨረሻው ትንፋሽ እስኪያጥራት ድረስ ሲያሰቃያት ነበረ። ነገር ግን ጽዮን ያጠፋችው አንድ ነገር ቢኖር ያፌት ቤት ውስጥ ያየችውን ነገር እንዳለ ለናታን ነግረዋለች። እንዲሁ በቃል በቃል ነበር የላችው። እዛ ቤት ውስጥ ትዳራቸው በጣም ያምራል። አሪፍ ሰዓትም አሪፍ ጊዜም እያሳለፉ ነው። አንተ የኔ ጨረቃ ብላ የምታስባትን ልጅ ለእሷ ብለህ እኔን እየጎዳኸኝ ነው። አንድ ቀን ፍቅር አሳይተኝ አታውቅም። እሷ አግብታለች። ተስፋ ቆርጠ ለምን አተዋትም? በዛ ላይ ለእኔም የምታሳየው ነገር የለም ብሎ እሷ ስትናገር ይሄ ነገር ያናደዋል። ለዛም ነበር አንቋት ብዙ ሰዓት የቆየው። ከዛም በኋላ ግን ስልኳንም ተቀብሏት በሩን ከውጭ ይቆልፍባትና ይወጣል። ይሄ ሁላ ሲደረግባት ሉሊትና ቤዛ እዛ ቤት ውስጥ ተቆልፎባት እንዳለች እንኳን አያውቁም። ያኔ እነሱ የሚያስቡት ለምን ወደ ቤቷ አትመለስም ብለው ነው። ጽዮን በዚህ አይነት ነገር ውስጥ ከሄደች እልህ ከመጋባቷ የተነሳ ሌላ ስህተቶችን ልትፈጥር ትችላለች። በዚሁ ልክ ደግሞ ናታንን እየጠላችው ነው። ናታን ግን እዚህ ጋር የተሳሳተው ነገር ይሄ ነው። እሱ በጸባይና በመልኩ ማውራት ነበረ በሰዓቱ። መጀመሪያውኑ ትልቅ ጥፋት አጥፍቷል። ቢንያምን ከሷ መለያየት። ሌላ የተለየ ችግር ባይኖረው ለምን እንደለያያቸው አሁንም ድረስ ባይታወቅም ግን ከዛ በኋላ የተፈጠረውን ችግር እንኳን እኔ ነኝ ያለሁልሽ ብሎ ማጽናናት ነበረበት። ናታን ሌላ ችግር እንድትፈጥር እያደረጋት ነው ጽዮንን። ሙሉ ክፍሉን community post ላይ ስለምለቅላችሁ ሰከንድ ሳይባክን ለእናንተ ቀድሞ የሚደርስ ይሆናል። ታዲያ subscribe ያላረጋችሁ subscribe በማድረግ የደውል ምልክቷን መጫናችሁን አትርሱ። ሌላው ከዚህ ቀጠል ማሳያችሁ ቪዲዮ ስለ ራሴ የግል ስራና ምናልባት እናንተን የሚያግዛችሁም ከሆነ ቪዲዮን በማየት ብቻ እኔን contact ማድረግ ትችላላችሁ። መልካም ጊዜ።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ።
ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።